ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁ ደግሞ ይሄን ፕሮግራም share በማድረግ እንግዲህ ተደራሽነታችን እንድታሰፉልን በትህትና እንጠይቃችኋለን ማለት ነው። ዛሬም እንግዲህ በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም እንግዲህ ሲጠበቅ የነበረውና ትልቁ ጨዋታ በኤምሬትስ የተካሄደው 14ተኛው ሳምንት የእንግሊዝ ፕሪሚየር ሊግ አርሰናልን ከማንቸስተር ዩናይትድ ጋር ያገናኘውን ጨዋታ ከጨዋታ በኋላ መወራት ያለባቸውን point ኦች ይዘን መተናል። እንዴት ነበረ ጨዋታው? ማንቸስተር ዩናይትድ እንግዲህ 2-0 በሆነ ውጤት መሸነፉ የሚታወቅ ነውና እንዴት ነው ይሄን ጨዋታ ሊሸነፍ የቻለው የሚለውን ነገር አንድ ላይ የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ ወደ ኤምሬትስ ተጉዞ እንግዲህ 14ተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታውን አድርጓል። በዛም ጨዋታ እንግዲህ ተጫውቶ 2-0 በሆነ ውጤት ሊሸነፍ ችሏል። ይሄኛውም ጨዋታ እንግዲህ ከዚህ በፊት ሲጠበቅ እንደነበረው ሲጀመር ያው አርሰናል እና ማንቸስተር ዩናይትድ ተገናኙ ከተባለ በየትኛውም አቋም ላይ ቢሆኑ፣ በየትኛውም ደረጃ ላይ ቢሆኑ ሁለቱ ቡድኖች ተገናኝተዋል ወይም ደግሞ ሁለቱ ቡድኖች ይጫወታሉ ከተባለ የሆነ የጋራ የሆነ ታሪክ ወይ ደግሞ የሆነ የደርቢ ስሜት ያለው ነው። እንግዲህ ከዚህ በፊትም እንደተባባልነው ወይም ደግሞ እንደሚታወቀው የአንድ ከተማ ክለቦች አይደሉም። ሁለቱም እንግዲህ አርሰናል የለንደን ክለብ ነው፣ ማንቸስተር ዩናይትድ ደግሞ የግሬተር ማንቸስተር ክለብ ነው። ስለዚህ የደርቢነት ስሜቱ ይሄ ከከተማ ጋር የተገናኘ ወይም ደግሞ ከከተማ ተቀናቃኝነት ጋር የተገናኘ ነገር አይደለም። ግን ደግሞ ይሄ የውጤት ደርቢ የሚባል ነገር ደግሞ አለ። ወይም ደግሞ የሆነ ሰዓት ላይ ጥሩ ውጤት ያመጡ የነበሩት በጣም እየተፎካከሩ ሲመጡ የሚፈጠረው የደርቢ ስሜት ነበረና ይሄንንም እንግዲህ ከማንቸስተር ሲቲ ከሊቨርፑል ጋር፣ ማንቸስተር ሲቲ ደግሞ አሁን በተለይ ከአርሰናል ጋር ሲያደርጉ እንደነበረው፣ ዩናይትድና አርሰናልም ደግሞ በቬንገር እና በፈርጉሰን ዘመን የነበረውን ጨዋታ እንግዲህ የምንመለከት ወይም ደግሞ የነበረውን የደርቢ ስሜት የምናውቀው ነው። በዛም ምክንያት እንግዲህ ይህ ጨዋታ ሲጠበቅ ነበረ። ግን ደግሞ ከታሪካዊ ዳራ ወይም ደግሞ ከታሪካዊ ጨዋታነቱ በተለይም ደግሞ ይህን ጨዋታ በብዙዎቻችን ዘንድ እንድንጠብቀውና በጣም የተጠበቀ ጨዋታ እንዲሆን ያደረገው ሩበን አሞሪም እንግዲህ ወደ ማንቸስተር ዩናይትድ አሰልጣኝነቱ ከመጣ በኋላ የሚያደርገው ፈታኝ የሚባለው የመጀመሪያ ጨዋታ ነው ተብሎ ይታሰባል። ምክንያቱም ከዚህ በፊት የነበሩትን ጨዋታዎች ከተመለከትን በፕሪሚየር ሊግ of course ጨዋታ አድርጓል። ሁለት ጨዋታዎችን አድርጎ በፕሪሚየር ሊግ እንግዲህ አንዱን አቻ አንዱን ደግሞ ማሸነፍ ችሎ ነበረ። በዩሮፓ ሊግም እንደዚሁ አንድ ጨዋታ አድርጎ ነበረ። ግን ይሄኛውን ጨዋታ ልዩ የሚያደርገው የምርም ከባድ የሚባል ተፎካካሪ እስካሁን ድረስ በዩሮፓ ሊግም ተጫውቷል፣ በፕሪሚየር ሊግም ተጫውቷል። ግን በሁለቱም ሊገኝ ከሚችል ጠንካራ ከሚባል ተፎካካሪ ወይም ደግሞ ከባድ ከሚባል ተፎካካሪ ጋር የሚያደርገው ጨዋታ ስለነበረ በዚህ ጨዋታ ላይ በምን አይነት መልኩ respond ያደርጋል የሚለው ነገር ነበር ይህን ጨዋታ በጣም እንዲጠበቅ ሲያደርገው የነበረው። ያም ብቻም ሳይሆን ደግሞ እንደዚሁ rotate እያደረገ ስለሆነ ሩበን አሞሪም እየተጫወተ ያለው እነማን በ rotation ውስጥ ይካተቱና rotate ተደርገው ሌላ ጨዋታ ሌላ ተጫዋች ይገባል፣ ከዛ ሌላ ጨዋታ ላይ ደግሞ ሌላ ተጫዋች እያለ የሆነ ስለሄደ የነበረው በዛ መልኩ ሩበን አሞሪም በምን አይነት መልኩ rotate ያደርጋል ተብሎ ብዙ expectation የነበረው ጨዋታው ክብደት አለው of course፣ ግን ያው በውጤት ደግሞ ተቀራራቢ ወይም ደግሞ አሁን ባለበት ወይም ይሄን ያለፉትን 2 ዓመታት በተለይ ከተመለከትን በአርሰናልና በማንቸስተር ዩናይትድ መካከል ያለው ይሄ የውጤታማነት ወይም የውጤት ልዩነት ሰፍቶ ነበር የተመለከትነው አይደል? አርሰናሎች more በተረጋጋ መልኩ ለዋንጫ ሲፎካከሩ ነበረ። ምንም እንኳን በተከታታይ ዓመታት ላይ ዋንጫ እየደረሱ እየደረሱ ዋንጫ እያጡ ቢሆንም ግን ደግሞ የሆነ solid የሆነ team ሰርተው ያ solid የሆነ team የሆነ ነገር እያሳየ ነበረ ያለፉትን 2 ዓመታት በተለይ ሲያደርግ የቆየው። በዚህኛው ዓመት ላይም እንግዲህ ያው ተንገጫግጮ ነበር። ግን የተንገጫገጨው ግን ማርቲን ኦዴጋርድ ባለመኖሩ ወይም ደግሞ እሱ ባልነበረባቸው ጊዜያቶች ላይ እንደነበረ ልክ ማርቲን ኦዴጋርድ ወደ አሰላለፍ ሲመጣ በሚገባ ጥሩ የሚባል performance ኣቸውን ማሳየት ጀመሩ። ብዙ ጎሎችን ማስቆጠር ጀመሩና ጨዋታዎችን ማሸነፍ ጀመሩ። ስለዚህ ያላቸው ውጤታማነት ወይም ደግሞ ያላቸው የ team ጥንካሬ አሁንም ድረስ ከማንቸስተር ዩናይትድ ጋር ከመገናኘታቸው በፊት ወይም ደግሞ እስከሚገናኙም ድረስ ጥሩ ነበር። ማንቸስተር ዩናይትድ ደግሞ በአሰልጣኝ ኤሪክ ቴን ሃግ ስር በተለይም ያለፉት 2 ዓመታትን ከተመለከትን የመጀመሪያው ዓመት የሆነ ፍንጭ የታየበትና ተስፋ የነበረበት ነበረ። ከዛ ሁለተኛው ዓመት የኤሪክ ቴን ሃግ ሁለተኛው ዓመት ደግሞ በቃ ሊሆን የማይችል ወይም ደግሞ በጣም መጥፎ የሚባል performance የታየበት ነበረ። ከዛ በኋላ ደግሞ በዚህኛው ዓመት ላይም እንደዚሁ ያ መጥፎ performance ቀጥሎ ከዛ በኋላ በመጨረሻም ማንቸስተር ዩናይትድ አሰልጣኙን ሊያሰናብት ችሏል። በዛም ምክንያት እንግዲህ ዩናይትድ ሽግግር ውስጥ ያለ፣ ገና አዲስ አሰልጣኝ ቀጥሮ ራሱ በአዲሱ አሰልጣኝ ስር ይሄ ከአርሰናል ጨዋታ በፊት ሶስት ጨዋታ ነበር ያደረገው። ከልጆቹም ጋር እንግዲህ ያለውም ጊዜ በ pre-season ም አይደለም የተገናኘው፣ ገና ጥቂት ጊዜ ነበርና አሞሪም እንግዲህ ተጫዋቾቹን በ training ላይ ሳይሆን ይሄ ምንድነው በጨዋታ ላይ ወይም ደግሞ በ game ውስጥ ነበረ እያያቸው የነበረው፣ ወይም ደግሞ fitness ኣቸውንም እንዲያስተካክሉ ወይንም ደግሞ ይሄ ምንድነው የጨዋታ style ኣቸው፣ ማን ምን ጋር ቢሰለፍ ጥሩ ነው፣ ማን ነው በደንብ ጥሩ የሚባል ተጫዋች ማን ነው የሚለውን ነገር ለማየት ሲሞክር የነበረው በጨዋታዎች ላይ እንደነበረ ራሱም ተናግሮታል። Like ጨዋታዎችን ነው እንደ training የምጠቀመው፣ ምክንያቱም በቂ training ኦችን እያገኘው ስላልሆነ ወይም ደግሞ በቂ training ስለማላገኝ like ጨዋታዎችን ነው እንደ training ቆጥሬ የምጫወተው ብሎ ተናግሮ ስለነበር ይሄ ነገር ይሄን ጨዋታ በጣም እንድንጠብቀው ሲያደርገን ነበረ። እንደተጠበቀውም እንግዲህ በኤሚሬትስ ጨዋታው 5 ሰዓት ከሩብ ሲል ተጀመረ። ጨዋታው እንደተጀመረም እንግዲህ የታሰበ የነበረው ነገር ሩበን አሞሪም ገና አዲስም እንደመሆኑ መጠን፣ የአርሰናልም ደግሞ በሜዳው እንደመሆኑ መጠን እንግዲህ even ያው ኦዴጋርድም ስለመጣ ከዚህ በኋላ አርሰናል የመከላከል ሁኔታ ወይም ደግሞ ይሄ የማፈግፈግ ነገር አይኖርም፣ so በሚገባ ያጠቃል። በዩናይትድ በኩል ደግሞ በተለይም በግራ መስመር የነበረው ወይም ደግሞ በግራ መስመር በዩናይትድ የታየው ካለፉት ሶስት ጨዋታዎች አንጻር የታየው ምንድነው የመከላከል ጥንካሬ ደካማ በመሆኑ ምክንያትና የአርሰናል ደግሞ የቀኝ የማጥቃት ጥንካሬ በጣም ጠንካራ ከመሆኑ አንጻር ዩናይትድ በደንብ ይረበሽ ነበር ወይም ደግሞ በተደጋጋሚ ጥቃቶች ይሰነዘሩበት ነበር ተብሎ ነበር የታሰበው። ግን ደግሞ ጨዋታው ጠቅልል ስናደርገው በእንደዚህ አይነት መልኩ የተጠናቀቀ አይደለም። አርሰናሎች በተደጋጋሚ ያጠቁበት፣ በተደጋጋሚ ያስጨነቁበት ምናምን አይነት ጨዋታ አልነበረም። ጨዋታው ጀመረ፣ ቀዝቀዝ ብሎ ነበር ጨዋታው የጀመረው። እንግዲህ ይጠበቃል። ሁለት tactical የሆኑ አሰልጣኞች እኮ ሲገናኙ ጨዋታው ብዙ ጊዜ open አይሆንም። በተለይም ወደ መጀመሪያው አካባቢ ላይ ሁለቱም የሆነ ነገር ይዘው ስለሆነ የሚመጡት አንደኛው የአንደኛውን ታክቲክ ሲያፈርስ፣ አንደኛው የአንደኛውን ታክቲክ ሲያፈርስ፣ ከዛ ደግሞ ልክ የተጫዋቾች rotation እዛ ውስጥ ያለ የ tactical ሀሳብ፣ even አንድ ታክቲክ ብቻ አይደለም እኮ አንድ ቡድን ይዞ የሚገባው። ማለት አንድ ታክቲክ ማለት ለምሳሌ off the ball ሲሆን፣ on the ball በሚሆኑበት ሰዓት ላይ፣ rest defense ላይ በተለያዩ መልኩ የተለያየ አይነት አጨዋወትን ነው የሚጠቀሙት አይደል? Even ለዛ ነው እኮ ይሄ formation ኑ 4-4-2፣ 4-3-3 ምናምን የሚባለው formation ዝም ብሎ ለወሬ ያህል ነው እንጂ ሜዳ ላይ ምንም ነገር አይታይም። ወይም ደግሞ አይታይም ሲባል ያው ሙሉ በሙሉ አይታይም ማለት ሳይሆን ግን shape ኣቸው ግን በጣም እንደሚቀያየር ለማሳየት ይሞከራል። So ያን አይነት tactical አቀራረብ ይዘው ስለሚመጡ፣ ሁለቱም tactical አሰልጣኞች ስለነበሩና tactical አሰልጣኝ መሆን ብቻም ሳይሆን ከጨዋታ በፊት በነበራቸው ዝግጅት ላይ of course አርሰናል የተረጋጋ ቡድን ነው፣ ጊዜም ነበረው ራሱን አደራጅቶ በታክቲኩ ረገድም ጠንከር ብሎ ለመምጣት ያው ከዚህ በፊትም ሲያደርገው እንደነበረው ነው የመጣው። በማንቸስተር ዩናይትድ በኩል ግን ይሄ ነገር ገና አሰልጣኙ እየጀመረ ያለ ነገር ስለሆነ የሆነ ታክቲክ ይዞ መጣ። ያ ታክቲክ እርስ በእርሳቸው ተናንቀው ስለነበር ተያይዞ የነበረው like ጨዋታው እንደተጀመረ open ሊሆን አልቻለም፣ ወይም ደግሞ ይሄ ክፍትፍት ያለ ጨዋታ አልነበረም። በሁለቱም በኩል መመላለስ ነበረ። Opposition box ውስጥ ራሱ ኳስ touch ለማድረግ like ጊዜያቶች ነበረ ሲፈጁ የነበረውና በእንደዚህ አይነት መልኩ ተጫወቱ። ከዛ በኋላ አርሰናሎች even ሙከራ በሚባለው ደረጃ ራሱ ብዙ የሚባል ሙከራዎችን አይደለም በዚህ ጨዋታ ላይ የተመለከተው፣ ወይም ደግሞ ይሄ ጨዋታው ይሄ ሙከራዎች ያሉበት ወይም ደግሞ ሙከራዎች በጣም የታዩበት ጨዋታዎች አይደለም ተብሎ ይታሰባል። ግን ያው ከቆሙ ኳሶች ነው አርሰናል ትልቁን ስራ የያዘው ወይም ደግሞ ትልቁን ስራ ሰርቶ የወጣውና በዚህ ምክንያት እንግዲህ በቆመ ኳስ ጥንካሬው እንግዲህ ልክ በ54ኛው ደቂቃ ላይ በጁሪያን ቲምበር አማካኝነት የመጀመሪያውን ጎል ሊያስቆጥር ችሏል። ከዛም በኋላ እንግዲህ በ73ኛው ደቂቃ ደግሞ በዊሊያም ሳሊባ አማካኝነት ከሳካ በኩል የተሻገረውን ኳስ፣ የቲምበር ጎል የተቆጠረው ዴክላን ራይስ cross ያደረገውን ኳስ ነው ቲምበር በ heading ጎል ማስቆጠር የቻለው። የሳሊባ ጎል ግን ሳካ በዛኛው far post ላይ cross አደረገው። ከዛ በኋላ ቶማስ ፓርቴ ወደ ውስጥ ሲገጨው ሳሊባ ነክቶ ነው ኳሱ የገባውና በእንደዚህ አይነት መልኩ እንግዲህ አርሰናል ማንቸስተር ዩናይትድን 2-0 በሆነ ውጤት ማሸነፍ ችሎ ነበር። ማንቸስተር ዩናይትድ በኩል ትልልቅ ሙከራዎችን አልተመለከትንም ማለት ይቻላል። በተለይም ደግሞ opposition box ውስጥ ለመግባት ራሱ ማንቸስተር ዩናይትድ እስከ 41ኛው ደቂቃ መጠበቅ ነበረበት። Opposition box ውስጥ ለመግባት ብቻም ሳይሆን ሙከራ ለማድረግ ወይም ደግሞ ይሄ shoot ለማድረግ በሚለው on target አላደረገም ማንቸስተር ዩናይትድ፣ ግን ይሄ shoot አደረገ በሚለው ከተመለከትን ራሱ ማንቸስተር ዩናይትድ ወደ on target የሞከረው ሙሉ ጨዋታውን ከተመለከትን ሁለት ኳሶችን ነው on target መሞከር ችሎ የነበረው። ከዛ ውጪ off target ነበሩ ሙከራዎች የነበሩት። Big chance በሚለው ራሱ ከተመለከትን ማንቸስተር ዩናይትድ 0 big chance ነው እንግዲህ ያስመዘገበው ማለት ይቻላል። በ SofaScore አማካኝነት ያለውን stat ከተመለከትን 0 big chance ነበረ ማስመዝገብ የቻለው። Even በ corner በሚለው ራሱ ከተመለከትን ማንቸስተር ዩናይትድ በዚህኛው ጨዋታ ላይ ምንም አይነት ኮርና አላገኘም ወይም ደግሞ አልመታም። በተቃራኒው ደግሞ አርሰናል 13 ያህል ኮርናዎችን መምታት ችሎ ነበረ። ስለዚህ በዚህም አማካኝነት በተለይም አርሰናል ይሄ የቆመ ኳስ ጥንካሬውን ተጠቅሞ ማንቸስተር ዩናይትድን እንግዲህ 2-0 በሆነ ውጤት ለማሸነፍ ችሏል። እንግዲህ ሁለቱም የገቡትን ጎሎች ከተመለከትን ያው ከቆሙ ኳስ ስለሆነ የገባው አርሰናል በምን አይነት መልኩ የትኛውን advantage እንደወሰደ የምናየው ወይም ደግሞ የምናውቀው ነገር ይሆናል። በዚህም መሰረት እንግዲህ ደረጃቸው አርሰናል እንግዲህ ወደ ሶስተኛ ደረጃ ላይ ሲመጣ ያው እንግዲህ ከቼልሲ ጋር ተናንቀው ሁለቱም በ28 ነጥብ ነው እንግዲህ ያው ቼልሲ ማሸነፉን ተከትሎ ሳውዛምፕተንን በ28 ነጥብ ነው ሁለተኛና ሶስተኛ የሆኑት። ከመሪው ሊቨርፑል እንግዲህ ያላቸውን የነጥብ ልዩነት ወደ 7 አጥበዋል። ሊቨርፑል ነጥብ መጣሉን ተከትሎ ማለት ነው። ማንቸስተር ዩናይትድ ደግሞ በ19 ነጥብ እንግዲህ 11ኛ ደረጃ ላይ ተቀምጧል። ከእሱም ጋር እንግዲህ በተመሳሳይ እንግዲህ ፉልሃምም እንደዚሁ 19 ነጥብ ነው ያለው። ግን ፉልሃም አንድ ጨዋታ አልተጫወተምና ቀሪ ጨዋታውን ማሸነፍ የሚችል ከሆነ ፉልሃም ወደ ላይ ከፍ የሚልበት እድል አለ። ፉልሃም ብቻም ሳይሆን ደግሞ በርንማውዝም እንደዚሁ እንግዲህ ያሸነፈ ከሁለቱ ቡድኖች እንግዲህ ወደ ላይ ከፍ የሚልበት አጋጣሚ ይኖራል። በዚህ መልኩ እንግዲህ ጨዋታው ሊጠናቀቅ ችሏል ማለት ነው። እንግዲህ ማንቸስተር ዩናይትድ በምን አይነት መልኩ ገባ ወይም ደግሞ ሁለቱም ቡድኖች በምን አይነት መልኩ ገቡ የሚለውን አሰላለፍ ለማየት ስንሞክር እንግዲህ በማንቸስተር ዩናይትድ እንግዲህ ወደ ስድስት ያህል ተጫዋቾች ከባለፈው በተለይ ኤቨርተን ማንቸስተር ዩናይትድ 4-0 ካሸነፈበት ጨዋታ በኋላ ስድስት ተጫዋቾች ተቀይረው ነው የመጡት ወይም ደግሞ ከዛኛው 4-0 ካሸነፈው ቡድን ስድስት ተጫዋቾች አዲስ ሆኖ ነው የመጡት ማለት ነው። ምክንያቱም ያው በተለያየ ምክንያት ለምሳሌ ሊሳንድሮ ማርቲኔዝ ሊቻ እና ኮቢ ሜኑ በቅጣት ምክንያት ወይም ደግሞ ብዙ ቢጫ ካርድ በማየታቸው ምክንያት በአምስተኛ ቢጫ ካርዱ ምክንያት እንግዲህ ከአሰላለፍ ውጭ ወይም ደግሞ ከጨዋታ ውጭ እንዲሆኑ ተደርገው ነበር። በዛም ምክንያት እነሱን ጨምሮ ስድስት ተጫዋቾች ተቀይረው ወይም ደግሞ በአዲስ መልኩ ነው የመጡት ማለት ነው። እንግዲህ እንደተለመደው ሩበን አሞሪም በ3-4-2-1 አሰላለፍ ወይም ደግሞ በ3-4-3 አሰላለፍ ነበር የገባው። በበረኝነት አንድሬ ኦናና፣ የመሀል ተከላካይነት እንግዲህ ብዙዎቻችን ባልጠበቅነው ወይም ደግሞ ባልተጠበቀ መልኩ ሃሪ ማጓየር ገብቷል። ከዛ በኋላ በቀኝ የመሀል ተከላካይነት በኩል ደግሞ ማቲያስ ዴሊክት ሲገባ፣ በግራ የመሀል ተከላካይነት ደግሞ ኑሰይር ማዝራዊ ገብቶ ተጫውተዋል ማለት ነው። ፊት ለፊት ያሉት ደግሞ አራቱ ከተከላካዮቹ በፊት ያሉት ደግሞ በመሀል ሜዳነት እንግዲህ ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ ተጣምረዋል። እንግዲህ በ fullback በቀኝ fullback ዲያጎ ዳሎ፣ በግራ fullback ደግሞ ታይረል ማላሲያ ሆነው ጀምረዋል። እንግዲህ ከዛ ከነሱ ፊት ለፊት ያሉት ደግሞ ሜሰን ማውንት እና አሌሃንድሮ ጋርናቾ ሲሆኑ በ9 ቁጥር ቦታ ላይ በአጥቂነት ደግሞ ራስሙስ ሆይሉንድ ተሰልፏል ማለት ነው። በአርሰናል በኩል እንግዲህ በ4-3-3 አሰላለፍ ነው የገቡት። በረኛ ዴቪድ ራያ ነበረ። መሀል ተከላካይ ጃኮብ ኪቪዮር እና ዊሊያም ሳሊባ ጀምሯል። እንግዲህ ያው ማጋሌሽ ባለመኖሩ ምክንያት ማለት ነው። ከዛ በኋላ ኦሌክሳንደር ዚንቼንኮ እና ጁሪያን ቲምበር ደግሞ የግራና የቀኝ fullback ሆነው ጀምረዋል። በመሀል ሜዳነት ደግሞ ዴክላን ራይስ እና ቶማስ ፓርቴ እንደዚሁም ማርቲን ኦዴጋርድ ሲጀምሩ በአጥቂነት በኩልም ደግሞ በ front three ደግሞ ገብርኤል ማርቲኔሊ፣ ካይ ሃቨርትስ እና ቡካዮ ሳካ ሆነው ጀምረዋል ማለት ነው። እንግዲህ በእንደዚህ አይነት መልኩ ነበረ ጨዋታውን ጀምረው አርሰናል እንግዲህ 2-0 በሆነ ውጤት ማሸነፍ የቻለው። አሁን እንግዲህ አርሰናሎች በምን አይነት መልኩ አሸነፉ የሚለውን ነገር ለማየት ስንሞክር እንግዲህ ያው በዋናነት ጨዋታውን ከተመለከትን ማንቸስተር ዩናይትድ በጣም dominated ሆኖ ወይም ደግሞ አርሰናል በጣም ተጭኖ ተጫውቶ አጥቅቶ ማንቸስተር ዩናይትድን dominate አድርጎ ከጥቅም ውጭ አድርጎት አልነበረም ሲጫወት የነበረው። ግን ብዙውን ጊዜ አርሰናሎች ያሳለፉት ወይም ደግሞ አብዛኛውን የጨዋታ ጊዜ ያሳለፉት እነሱ ፕረስ ሲያደርጉ ማንቸስተር ዩናይትድ ደግሞ በ build up ሊጀምር ሲሞክር ነበረ። ለዛም ነው ኳሱ ብዙ ጊዜ ማንቸስተር ዩናይትድ እግር ስር እንደነበረ የሚያሳየውና በ possession ደረጃ ከተመለከትን ማንቸስተር ዩናይትድ ልቆ የሚገኝበት ወይም ደግሞ ከአርሰናል እንግዲህ በ49 እና 51 ሆኖ ነው እንግዲህ ሁለቱ ቡድኖች እንግዲህ የ possession ቁጥራቸውን ያጠናቀቁትና ማንቸስተር ዩናይትድ ጋር ብዙ ጊዜ ኳስ ነበረች። ያም እንግዲህ ከተመለከትን በተደጋጋሚ ስናይ የነበረው ነገር ምንድን ነው? በ build up ይወጣሉ። ከዛ በኋላ አርሰናሎች ደግሞ ፕረስ ያደርጋሉ በተለያየ መልኩ ማለት ነው። Like ወደ በ high line እና ወደ ላይ ተጠግቶ ፕረስ ያደርጉ ነበረ። ከዛ በኋላ በ mid block ተመልሰውም ደግሞ እንደዚሁ ፕረስ ያደርጉ ነበርና ብዙ የጨዋታ ክፍለ ጊዜ አርሰናል ፕረስ ሲያደርግ ማንቸስተር ዩናይትድ ደግሞ ወደኋላ በ build up ለመውጣት ሲሞክር የተለያዩ እንቅስቃሴዎችን በ long ball የተለያዩ ነገሮችን ለማድረግ ሲሞክሩ ነበረ የተመለከትነው። ስለዚህ በምን አይነት መልኩ ፕረስ አድርገው ነው አርሰናሎች ማንቸስተር ዩናይትድን በውጤታማነት ከጨዋታ ውጪ ለማድረግ የሞከሩት የሚለውን ነገር ከተመለከትን አርሰናል ፕረስ ያደርግ የነበረው በአብዛኛው የጨዋታው ክፍለ ጊዜ በ4-1-4-1 የሚመስል formation ነበረ።
ፕረስ ያደርግ የነበረው። በዚህም እንግዲህ ተጫዋቾች እንግዲህ መርጠን እንግዲህ ምን አይነት ኃላፊነት ተሰጣቸው የሚለውን ነገር ከተመለከትን ኦዴጋርድ፣ ሀቨርትዝ እና ፓርቴ በዋናነት ኡጋርቴ እና ብሩኖን ነበረ ፕረስ ያደርጉ የነበረው በጨዋታ እንቅስቃሴ ላይ ማለት ነው። ከዛ በኋላ ደግሞ ራይስ ከኋላቸው ይሆናል። እንግዲህ ከነዚህ ከኦዴጋርድ፣ ሀቨርትዝ እና ፓርቴ ኋላ ሆኖ ራይስ በቅርብ ርቀት ይከታተላቸዋል ኡጋርቴ ነው እንደዚሁም ብሩኖ ነው። ከዛ በኋላ ግን ሜሰን ማውንት ላይ ደግሞ focus ሲያደርግና በተደጋጋሚ እሱን ከጨዋታ ውጭ ለማድረግ ሲሞክርም እንደዚሁ ተመልክተን ነበር። ሳካና ማርቲኔሊ ደግሞ ወደ wide ኦቹ center back ኦች ወደ እነሱ ሲሄዱ ተመልክተን ነበር። Wide ኦቹ center back ኦች እነማን ናቸው? ማቲያስ ዴሊክት እና በግራ በኩል ደግሞ ኑሰይር ማዝራዊ ማለት ነው። በዛ መልኩ እነሱን ወደ ውስጥ እየገቡ እነሱን ነበረ ፕረስ ለማድረግ ሲሞክሩ የነበረው። በአጥቂዎቹን ደግሞ ፕረስ ሲያደርጉ የነበረውን ከተመለከትን በተለይም ደግሞ ሳሊባ ጋርናቾን ነበረ በዋናነት ከጨዋታ ውጭ ለማድረግ ሲሞክር የነበረው። ግን ደግሞ ያ ብቻ አይደለም። ዩናይትዶች long ball ለመጫወት ሲሞክሩ ነበረ። ለራስሙስ ሆይለንድ ረጃጅም ኳሶችን ለመጣል ሲሞክሩ በአየር ላይ ኳስ ይሻማል፣ ወይም ደግሞ second ball የሚባለውን ደግሞ ወይም long ball ልክ ሲመቱ ኳሱ ተገጭቶ መሬት ላይ የሆነ የለ ያ second ball ይባላል። እና second ball ኦችን ለማሸነፍ ሲሞክር ነበር በተደጋጋሚ የተመለከትነውና ከሞላ ጎደል በእንደዚህ አይነት መልኩ ነበረ ፕረስ ሲያደርጉ የነበረው ወይም ደግሞ አርሰናሎች ፕረስ ለማድረግ ሲሞክሩ የነበረው። በማንቸስተር ዩናይትድ በኩል ደግሞ ያለውን ከተመለከትን ማንቸስተር ዩናይትዶች of course like press በሚያደርጉበት ጊዜ ከዚህ በፊት ሩበን አሞሪምም ሲናገር እንደሞከረው 4-4-2 ቅርጽን ስንጠቀም ተመልክተናል አንዳንዴ ብሎ ተናግሮ ነበረ። ግን ደግሞ እንደዚሁ ከኳስ ውጭ ሲደረግ ለምሳሌ እነ ዳሎና ማላሲያ ወደኋላ ይመለሱና ከዛ በኋላ ወደ back five ይሆናል። ከዛ በኋላ ሁለቱ ማውንትና ብሩኖ ፈርናንዴዝ ወደኋላ መለስ ይላሉ። እንደዚሁም ደግሞ ጋርናቾ ወደ እነ ኡጋርቴ ጋር እየተጠጋ ራስሙስ ሆይሉንድም ደግሞ ወደ ጋርናቾ ቦታ እየመጣ ነበረ። አንዳንድ ጨዋታ እንቅስቃሴዎች ላይ ፕረስ ያደርጉ የነበረው ግን ብዙውን ጊዜ ግን በ build up ነበር ለመጀመር ሲሞክሩ የነበሩት። Like long ball ደግሞ ካስፈለገ ሃሪ ማጓየር ነበር በተደጋጋሚ long ball ኦችን ሲጫወት የተመለከትነው። በመከላከሉ በኩል ደግሞ ከተመለከትን ማንቸስተር ዩናይትዶች ኳስ በሚቀሙበት ጊዜና መከላከል በሚኖርባቸው ጊዜ ታይረል ማላሲያ ነበረ በግራ በኩል የተሰለፈው። ወይም ይህ ማለት ደግሞ ከቡካዮ ሳካ ጋር የሚገናኙ ታይረል ማላሲያ ነበር። ይሄ ደግሞ እሱን ተጋላጭ ስለሚያደርገው ኑሰይር ማዝራዊ እንደዚሁ በግራ የመሀል ተከላካይ ሆኖ የመከላከል ስራውን እንዲያግዘው ሲያደርግ ነበርና በተደጋጋሚ ቡካዮ ሳካ ማላሲያን ለማለፍ ሲሞክር ወይም ደግሞ አልፎት ማዝራዊ መጥቶ ሲያስጥለው ተመልክተን ነበረና በመከላከሉ በኩል እንደዚህ ነበር ሲደረግ የነበረው። በማጥቃቱ በኩል ግን በተለይም ወደ opposition box በኩል ለመግባት ማንቸስተር ዩናይትድ በጣም ሲቸገር ነበር። ሙከራዎችን ለማድረግም ሲቸገር ነበር። ከምንም በላይ ግን አርሰናል ለማሸነፉ ቁልፉ መንገድ የቆመ ኳስ ነው። አርሰናል በዋናነት ሶስት ጥንካሬዎች አሉት ተብሎ ይታሰባል። አንደኛው የመከላከል ጥንካሬው በጣም አደገኛ ነው። ሁለተኛ የማጥቃት ጥንካሬው በጣም አደገኛ ነው። ሶስተኛ ደግሞ የቆመ ኳስ አጠቃቀሙ ወደ ፍጹምነት የተጠጋ በጣም አስደናቂ የቆመ ኳስ አጠቃቀም ችሎታ ነው ያላቸው። ይህንን እንዴት ነው የሚያደርጉት? ሶስቱንም በአንድ ጨዋታ ሊተገብሩት ይችላሉ። ሶስቱንም በአንድ ጨዋታ ላይ ሊተገብሩት ይችላሉ። አንዱን ብቻ ሊተገብሩ ይችላሉ። ጨዋታ ላይ ሙሉ በሙሉ ተከላክለው ሊወጡ ይችላሉ። ከሲቲ ጋር የነበረውን ጨዋታ ተመልክተን ነበር አይደለ? በማጥቃቱ አይደለም የረቷቸው፣ በቆሙ ኳስም አይደለም የረቷቸው፣ እየተከላከሉ በሚያገኛቸው counter attack ኦች ነው። ያው አንድ ቡድን ይከላከላል ሲባል by default ወይም ደግሞ በውስጥ ታዋቂነት በ counter attack ያጠቃል ማለት ነው። ይከላከላል ማለት ሙሉ 90 ደቂቃ ወደ ጎል አይደርስም አይደለም፣ ግን ተከላካይ ለመከላከል ካሰበ በ counter attack ነው የሚጫወተው። ያንን ሊጠቀም ይችላል። የማጥቃት ደግሞ ስራውን ደግሞ ተጠቅሞ ያው መከላከሉ እንዳለ ሆኖ ያው ማጥቃት ወይም ደግሞ ማጥቃት የሚባለው ነገር ሌላኛው መከላከል ማለት ይቻላል አይደለ? ስለዚህ በዛ መልኩ ካልሆነ ደግሞ የቆሙ ኳሶችን ይጠቀማል። በማንቸስተር ዩናይትድ በኩል ከተመለከትን ሁለቱን የተጠቀመው የማጥቃት ኃይሉን በሚገባ ተጠቅሟል ተብሎ አይታሰብም በዚህ እንትን ላይ፣ ምክንያቱም ማንቸስተር ዩናይትድም አልፈቀደለትም፣ ታክቲኩም እሺ ስላላለው በማንቸስተር ዩናይትድ ታክቲክ ምክንያት ነው እንግዲህ አርሰናል ያንን መጠቀም ያልቻሉ። ስለዚህ ምንድን ነው ያደረጉት? በሚገባ ሲከላከሉ ነበረ። ቢያገኟቸውን የቆሙ ኳሶች ደግሞ ተጠቀሙባቸው። በዚህም እንግዲህ ማንቸስተር ዩናይትድ 13 ኮርናዎች አርሰናል እንዲያገኝ ፈቅደዋል ወይም ደግሞ ምክንያት ሆነዋል። ይሄ ነው እንግዲህ በዋናነት አርሰናሎች ተደጋጋሚ chance እንዲያገኙና ያው የአርሰናልን የቆመ ኳስ ወይም በተለይም የኮርና ይሄ ከባድነት እየታወቀ አላስፈላጊ የሆኑ ኮርናዎች ራሱ ሲሰጡ ተመልክተናል አይደለ? ብዙም የማይረቡ ወይም ደግሞ ይሄ ኮርና መሆን የማይጠበቅባቸውን ኳሶች ተመልክተናልና በነዛ ምክንያት ማንቸስተር ዩናይትድ ዋጋ ሊከፍል ችሏል ማለት ነው። አሁን እንግዲህ በቀጣይም እንግዲህ ከተመለከትን እንግዲህ ምን አይነት individual performance አሳይቷል የሚለውን ነገር ከተመለከትን ያው ኦናና አሪፍ የሚባል performance ነበረ። በተከላካይ መልኩ እንግዲህ ሃሪ ማጓየርም እንደዚሁ ምርጥ የሚባል ጊዜውን ነበር ያሳለፈው። ማዝራዊ ያው እንደሚታወቀውና እንደተለመደው ነው። ማቲያስ ዴሊክትም እንደዚሁ አሪፍ የሚባል performance ነበር ያደረገው። ተቀይሮ የገባው ሌኒ ዮሮ ራሱ የመጀመሪያ ጨዋታውን አድርጓል ከጉዳት መልስ እንግዲህ እና አንዳንድ የተቸገረባቸው ነገሮች ቢኖሩም ግን በብዛት ግን ይሄ ልጅ like tackle በሚያደርግበት ሰዓት ላይ like አየር ላይ ኳሶችን ሲከላከል ፍጥነቱ፣ recovery run ኡ ራሱ አሪፍ እንደነበረ ፍንጭ የምትሆን ነገር አሳይቶ ነበረ። በመሀል ሜዳው በኩል ዩናይትድ ተበልጦ ነበር ያመሸው ማለት ይቻላል። ብዙም መሀል ላይ ያሉት ተጫዋቾች ጥሩ ነው፣ ጥሩ እንቅስቃሴ አድርገዋል። ግን ደግሞ በደንብ እየሰነጠቁ pressing ኡን እየሰባበሩ ሲገቡ አልተመለከትንም። ግን አንዳንድ long ball ኦችን እንደዚሁ through pass ኦችንም ለማድረግ ሲሞክሩ ነበረ። ዲያጎ ዳሎ በቀኝ በኩል ተጫውቶ እንግዲህ እሱም ከሞላ ጎደል ያው normal የሚባል እንቅስቃሴን አስመልክቶናል። ታይረል ማላሲያም ጥሩ ነው፣ ግን ደግሞ እንደሚቀረው የ fitness ደረጃው ገና እንደሆነና አሁንም አነስ አነስ ባሉ ጨዋታዎች ላይ ገብቶ እንግዲህ ራሱን ማሳየት እንደሚገባው ተመልክተናል፣ ወይም ደግሞ ያየንበት ጨዋታ ነበረ። እንግዲህ ሜሰን ማውንትና ጋርናቾም እንግዲህ ጎን ለጎን ተሰልፈው ማውንት በተለይ ፕረስ በሚያደርግበት ሰዓት ላይ off the ball ያለው እንቅስቃሴ በጣም የሚያስደንቅ ነበርና ይሄ ልጅ ለምን የ pressing machine ነው እንደሚባል ያሳየበትም ጨዋታ ነው ብለን መናገር እንችላለን። ያው አንዳንድ ድክመቶች ቢኖሩም ግን off the ball የነበረው ግን ስራ በጣም የሚያስደንቅ እንደነበረ ሁላችንም የምናውቀው ነገር ነው። ጋርናቾም ከሞላ ጎደል እንግዲህ አንዳንድ maturity ዎች ቢቀሩትም በተደጋጋሚ ኳሶች ሲሳሳት እንመለከተዋለን። Dribble ለማድረግ እየሞከረ ኳሶች እራሱ ሲያስወጣ ተመልክተ ወደ ሁለት ኳሶች ራሱ ወደ ውጭ ሲያስወጣ፣ ወደ corner ው በኩል ሲያስወጣና በ kick off ሲጀመር ተመልክተናል እና የሚቀረው ነገር ነበረ። ራስሙስ ሆይሉንድ እንግዲህ በደንብ ተይዞ ነበረ። ያው ፕረስ ሲያደርግ በተለይ እሱ pressing ኡ በጣም የሚያስደንቅ ነበረ። ራስሙስ ሆይሉንድ በተለይም ከማውንት ጋር እንግዲህ አንድ ላይ በሚሮጡበት ሰዓት ላይ በሚገባ ነበረ ፕረስ ሲያደርጉ የነበረው ማለት ነው። እንግዲህ ራሱ ሩበን አሞሪምም እንደተናገረው በዚህ ጨዋታ ላይ ዋናው ቁልፉ ነገር የነበረው የአርሰናል የቆመ ኳስ ብቃት ነበርና በቀጣይ ጨዋታስ ምን ታስተካክላለህ ተብሎ በተጠየቀበትም ሰዓት እንግዲህ የቆመ ኳስ አጠቃቀሜን አስተካክላለሁ ብሎ ተናግሮ ነበረ። ይሄን አውቀን like ለ2 ቀን ሰርተን ነበረ፣ ግን እነሱ በጣም አሪፍ ስለነበሩ ያን ነገር ለማሳካት አልቻልንም ብሎ ተናግሮ ነበር ማለት ነው። እንግዲህ ማንቸስተር ዩናይትድ እና አርሰናል ያደረጉትን በኤምሬትስ የተደረገውን የፕሪሚየር ሊግ ጨዋታ፣ 14ተኛ ሳምንት የፕሪሚየር ሊግ ጨዋታ እንግዲህ በእንደዚህ አይነት መልኩ ቃኝተንላችኋል። እናንተስ ምን ታስባላችሁ? Comment ላይ ሀሳብ አስተያየታችሁን አስቀምጡልን። ያው በቀጣይ ፕሮግራም እስከምንገናኝ ድረስ like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።